ሰላም ነው?
ደህና፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አላችሁ?
ደህና ደህና ናችሁ?
እግዚአብሔር ይመስገን። ሁሉ ሰላም?
ሰላም ደህና ነን።
ማማ ደህና ነዎት?
ደህና ደህና ናችሁ?
እንዴት አሉ?
ደህና ደህና።
ሚጣ እንዴት ነሽ? ደህና ነሽ? እንኳን አብሮ አደረሰን የኔ እናት። እንደው ተቸግረዋል ተብዬ ነበር የመጣሁትና እሺ የኔ አባት እስኪ ንገሩኝ።
ያው እንግዲህ መቼም ክራይ ቤት ነው ያለነው። የመጣሁት ተወለጋ ነው። ዞሮ ያመጣሁት ንብረት የለኝ ምን የለኝ፣ ብቻ ቤተሰቦቼ እየወጥቻለሁ እንጂ ምንም ያመጣሁት ነገር የለኝም። አሁን የማስተዳድራቸው ቋጠሮ እየተሸከምኩ ነው። እዛው ላይ ደግሞ የቤት ኪራይ እየከፈልኩ ነው ያለሁት። መቼም የማደርገው መላው ጠፍቶኝ ነው እንጂ እየተቀመጥኩት የምሄድበትና የማናግረው ችግር የሚያውቅልኝ አጥቼ ነው። አንድ ዘመድ እንድናዘ ተመጣልኝ። ያው ይሄ ችግር ይሄ ነው። ቤቱም እንደምታዩት ይኸው በመልኩ ያልተመረገ ቤት ነው ያለንበት እና ስለዚህ ለዛውም ኪራይ እየከፈልኩ ነው እና ምንም የለኝም። ያው የማደርገው መላው ጠፍቶ ተሸጋግሬ ነው ያለሁት። ቤተሰቡን እንዴት አድርጌ እንደማስተዳድር ተጨናንቄያለሁ።
ባለቤትዎት ሌላ ስራ አላት?
ኧረ እሷስ የላትም፣ ዝም ብላ ነው አትችልም። እሷም ህመምተኛ ናት፣ አትችልም ስራም። ያው እኔ ብቻ ነው የምራወጠው።
እኔ የምሰራው ነገር የለኝም። ሌትም ቀንም ያው ልጅ አቀፌ ነው። ልጁ ደግሞ በሽተኛ ሆኖብኝ ያው እንትን እያልኩ ነው። እኔ የምሰራው ነገር የለኝም። በጣም እየራበኝ ነው። ልጆችም ሁሉም እንትን እያለኝ ነው።
ዙሮ አብዛኛው ጉጦ የሚባል እህል አለ። ያ ነው አሁን ራሱ ማታ መቆያ የምንሰጣቸው ያ ነው። ጠዋትም ደግሞ ያው ዳቦ ትንሽ ትንሽ እየገዛው እየሰጠኋቸው ነው ያለሁት እና ስለዚህ የለንም፣ ባዶ ቤት ነው ያለነው። የምናደርገው የምንሰራው መላው ጠፍቶን ነው እንጂ በጣም ከብዶ ነው ያለው ኑሮ።
ችንብር የያዟት እስኪ ነው።
በረካውን እግዚአብሔር ያቆይልኝ እናቴ፣ ደስ ብሎኛል። በረካውን እግዚአብሔር ያቆይልኝ።
አሜን። ይችንም ይጨምሩልኝ። እሺ
እግዚአብሔር ይስጥልኝ፣ ሰንበት ይስጥልኝ፣ ያቆይልኝ።
አሜን። ይሄን እኛ አይደለም ያደረግንላችሁ። እሺ ኤደን ትባላለች አንድ እህቴ፣ እሷ ናት ይሄንን አድርስ ብላ እንደዚህ ለተቸገሩ እናት አባቶች የላከችኝ 20,000 ብር ናት። እሷን ይመርቁልኝ።
እግዚአብሔር ይስጥልን፣ ያቆይልን፣ እሷንም ያቆይልን፣ እናንተም ቆዩልን። እግዚአብሔር ለሰጭ ይስጥልን።
አሜን።
አሁን ደህናውን ኑሮ ደህናውን ጠጋ ክብር ይስጥልን፣ ያቆያት። እንኳን እንዲህ የተቸገረ ፈቀደች እናቴ በሰማይ በምድር ያስቀርባት፣ ምርቃንም ይደረስልኝ።
አሜን።
ደህና ትኑርልኝ፣ ልጆችም ወገኖቿም ደህና ትሆንልኝ።
አሜን።
እናንተም በዛው ላይ ቆዩልን። እናንተም ተላችሁ ታድረሻችሁ ያቆያችሁ፣ በየሄዳችሁበት ይቅናችሁ፣ በደህናው ቦታ ዋሉ።
አሜን።
የላከችውንም ጌታ ከፍ ደረጃዋን ከፍ ያድርግልኝ።
አሜን።
በረካቱን ያቆያል። ጌታ ያዋባለይበት ተበብ።
አሜን።
ገሬ ላይ ደርሰሽልኛል እናት፣ ተራባይ ተጠማይ ላይ ደርሰሽልኛል። ደረጃሽን ከፍ ያርገው። በረካውኝ ገሬ ያቆይልኝ።
አሜን።
መርቃ እንትና
ደስ ይበላል። ደስ ያለውን ኑሮ ይስጥልን። እንደው ደስ ይበላችሁ እናንተም። እንደ በጣም እንግዲህ አሁን እንኳን የኛ ቀርቶ ዛሬ አሁን ልጆቹ አድገው ነው የሚያድሩት፣ ጨምረው ነው የሚያድሩት። የቀረው ቀርቶ እንደው አሁኑ ሲያው ይሄን ማለት እና እናንተንም ያቆይልን፣ ክብር ይስጥልን።
አሜን። በሉ እሺ፣ ሰላም ሁኑ። እሺ፣ መልካም ጊዜ።
ቡና ብንጠጣ ግን
ችግር የለውም አባዬ፣ ችግር የለውም። እሺ፣ ቻው።
ቡና እንጠጣ።